አድርጌ ማሰማት ማሳየት እፈልጋለሁ። እና ከዚህ በፊት ሩሲያ በዓለም ዋንጫ ተጋብዤ ሄጃለሁ። እንዲሁም በካታሩ ዓለም ዋንጫ እንዲሁ ለዓለም ዋንጫው ሄጄ ብዙ በርካታ ጨዋታዎችን መመልከት ችያለሁ። እና እነዚህን እድሎች በማግኘቴም በጣም ደስተኛ ነኝ። እና ወደፊት ደግሞ ትልቅ እግር ኳስ ተጫዋች ሆኜ ራሴን ሀገሬን ማስተዋወቅ ማሳየት እፈልጋለሁ። አባቴ ለእኔ በጣም ትልቅ ዋጋ ከፍሎልኛል። በጨቅላ እድሜ፣ በ3 ወር እድሜ፣ በ3 ወር ገና ተወልጄ በ3 ወሬ ከዓለም ዋንጫ ጋር ፎቶ ተነስቻለሁ። እና ይህ መንደርደሪያ ነው። ያው vision ስለነበረው ነው፣ አላማ ስለነበረው፣ ምናልባት ልጄ እኮ አድጎ ኳስ ተጫዋች ሊሆን ይችላል ብሎ ስላሰበ ነው ያን ያደረገው። እና ብዙ ጊዜ ቤተሰቡን ትቶ ውጭ አብሮኝ የሚሄደው፣ አብሮኝ ብዙ ስራ የሚሰራው፣ ምክንያቱም አንድ ቦታ ለመድረስ አንድ ነገር ማድረግ አለብሽ፣ sacrifice ማድረግ አለብሽ። እና እኔ አንድ ቦታ ለመድረስ almost በየቀኑ ብዙ training ኦች እሰራለሁ። በረጅም ሰዓቶች አብሮኝ የሚቆመው እሱ ነው። ገባሽ አይደለ? ከሚጫወተው በላይ ቆሞ እያየኝ ይሄን አስተካክል፣ ይሄን ስራ፣ ይሄን ስራ እያለ እስካሁን ድረስ ያው እሱ ነው sacrifice እያደረገልኝ ያለው። እና በጣም የምወደው አባቴ ዛሬ ልደቱ ነው እና እንኳን ተወለድክልኝ አባቴ ለማለት እፈልጋለሁ። ካታር በጣም ደስ የምትል ሀገር ነች። ያው እዛ በነበርኩበት ጊዜ almost አሁን 8 ወር ሆኖኛል እና እዛ የሰራኋቸው ያየኋቸው ነገሮች አሉ። ልክ እንደ አንድ ኳስ ተጫዋች አንድ ቦታ ስትሄጂ የምታያቸው ስራዎች ከሀገር ሀገር ይለያያል እና ብዙ ልምዶችን መቅሰም ችያለሁ እና ራሴንን ማሻሻል የምችልበትን እድል አግኝቻለሁ። በመጀመሪያ የሳውዝ አፍሪካው ነው። ምክንያቱም ሁሉም ነገር የጀመረው እዛ ነው። መነሻዬ እዛ ነው። ቅድም እንደነገርኩሽ በ3 ወሬ ነው ከዓለም ዋንጫው ጋር የተነሳሁት ከሳውዝ አፍሪካ። ምንም ያህል ባላስታውሰውም ግን ያ ታሪኬ ነው። ነገ እኮ ኳስ ተጫዋች ብሆን የዛን ጊዜ እኮ ከዓለም ዋንጫው ጋር ፎቶ ተነስቷል፣ የዓለም ዋንጫ ላይ ልሰለፍ እኮ እችላለሁ። ገባሽ አይደለ? እና ይሄንን ካልኩኝ ከ8 ዓመት በኋላ በሚገርም ሁኔታ ለራሽያ ዓለም ዋንጫ ተጋበዝኩኝ እና ራሽያ ሄጄ በጣም ጥሩ experience ኦችን አግኝቻለሁ። ከዛ በኋላ ብዙ የተሻሻልኩት ነገር አለ። ከራሽያ ደግሞ ተመልሼ አሁን ወደ ካታር ባለፈው ዓመት ሄጄ ነበር ለካታር ዓለም ዋንጫ። እና የካታር ዓለም ዋንጫ ደግሞ በጣም ልዩ ነበረ። በቃ የዘመናችን ምርጡ ተብሏል። በጣም የሚገርም ጊዜ ነበር ያሳለፍነው። በጣም በርካታ ተጫዋቾች፣ ሁሉንም ጨዋታዎችን የተጋበዝነው እና ይሄ ሁላ ነገር ሲሆን ደግሞ የአባቴ አስተዋጽኦ በጣም ጉልህ ነው። ምክንያቱም እኔ እዚህ ለመድረሴ ምክንያቱ አባቴ ነው። ያንን ነው ለመናገር የምፈልገው። በጣም የወደድኩት የካታር ነው። እውነት ለመናገር ሀገሪቷ በጣም ምርጥ ሀገር ነበረች። Still እኔ ከሄድኩባቸው የተለያዩ ሀገራቶች ሄጃለሁ በእግር ኳስ ምክንያት፣ ግን እስካሁን ከሄድኩባቸው የወደድኳት ካታር ነው። አሁንም እየተከታተልኩ ያለሁት አሰልጣኔን በዛ ነው። እና መስራት ከቻልሽ ጥሩ ነገር ማግኘት ትችያለሽ እና ያንን ነው መናገር የምችለው። ምክንያቱም ያው እዚህ ሀገር ውስጥ በጣም ብዙ የተደበቁ talent ያላቸው ልጆች አሉ። ቤተሰብ ባለማግኘት፣ like የሚደግፋቸው ሰው ባለማግኘታቸው የትም ያልደረሱ ሰዎች አሉ። አያለሁ፣ በሰፈሬ፣ በአቅራቢያዬ፣ በዙሪያ ያሉ ብዙ ተጫዋቾች አሉ፣ ብዙ ልጆች አሉ አያለሁ። እኔ አባቴ አጠገቤ ስላለ ትልቅ ደረጃ መድረስ ችያለሁ። ግን ከኔ በላይ ሊሆኑ የሚችሉ ልጆች ነበሩ። ያንን እድል አለማግኘታችን ደግሞ በጣም ያሳዝነናል። ኢትዮጵያ ትልቅ ደረጃ መድረስ እየቻለች አለመድረሷ ልክ እንደ አንድ ኢትዮጵያዊ የሚያሳስበኝ ነገር ነው እና ያንን መቅረፍ እፈልጋለሁ። ያንን ቀርፌ ለሀገሬ ተስፋ ለመሆን ነው እየሰራ ያለሁት እና ያንን ነው ማለት እፈልጋለሁ። በደንብ ፖግባን ማግኘት ችያለሁ። የሮናልዲኒዮን ብዙዎቹ ሮናልዲኒዮን በአካል ማግኘት ችያለሁ እዚህ ኢትዮጵያ በመጣበት ጊዜ። እና እዛ ጋር መሄዴ ለኔ ያለው ስሜት በጣም ከባድ ነው። ምክንያቱም ምን ያህል ፊፋ ለአንድ ተጫዋች፣ ለአንድ ኢትዮጵያዊ፣ ለአንድ ግለሰብ ያለውን ትኩረት፣ ይሄ ልጅ አድጎ ኳስ ተጫዋች ሊሆን ይችላል በሚል ተስፋ ነው ይሄን ያደረጉት። እና ያንን ማየት ትችያለሽ። እና like በደንብ ቀርቤ ያገኘሁት ፖግባን ስለሆነ በደንብ እንትን ማድረግ የምችለው እሱን ነው። እኔ ክርስቲያኖ ሮናልዶ አድናቂ ነኝ። በጣም ደግሞ ልክ እንደ idol ደግሞ ከድሮዎቹ ሮናልዶ R9 አግኝቼዋለሁ እና በጣም ደስ ብሎኛል እሱን በማግኘቴ በዓለም ዋንጫው። እና ክርስቲያኖ ሮናልዶን በጣም ነው የምወደው። ልክ እንደ idol የምከተለው፣ ጠንካራ ሰሪ ነው ብዬ ስለማስብ ማለት ነው። እና አመሰግናለሁ።
ቴዲ ባጫ እባላለሁ። ጋዜጠኛና ተዋናይ ነኝ። እንግዲህ በጎ አድራጎት አንዱ የራሴ የህይወት አካል ነው ብል ማጋነን አይሆንብኝም። ምክንያቱም እኔ በጎ አድራጎት የጀመርኩት ገና በጣም በልጅነቴ ነው። ግን በደንብ ወደ ሚዲያ ግን የወጣሁት ገና በ17 ዓመቴ ነው። የመጀመሪያውን የበጎ አድራጎት ስራ 1997 ዓመተ ምህረት ሰኔ 21፣ ያው አሁንም 21 ነው ያለነው። ልክ በልደቴ ቀን 350 ሰዎችን የሙዚቃ ኮንሰርት በማዘጋጀት ተግባረ ትምህርት ቤት፣ ከዛ በኋላ ለአረጋያኖች፣ በመንገድ ላይ ለወደቁ አረጋያኖች የምሳ ፕሮግራም ነበር ያበላሁት ለመጀመሪያ ጊዜ። በጣም ትልቅ challenge ነበር የዛን ጊዜ የገጠመኝ። ምርጫ 97 ነበረ። ያ እንዳይሰራ ተደርጎ ነበረ። በኋላ ግን አስፈቅጄ ሙዚቃውም ተደርጎ እኔም ያሰብኩትን 350 ወገኖቼን ያው ምሳ ማብላት ችያለሁ። ከዛ በኋላ ግን በቋሚነት ማለት ይቻላል በተለይ ገና እና ፋሲካ ትንሿ ስታዲዮም 1000 1000 ሰዎችን ምሳ መግብ ነበረ። በተለይ በዓልን ፋሲካና ገናን በማስመልከት ብዙ ጊዜ እንትን አድርጋለሁ። ከዛ በኋላ ግን ከምግብ በዘለለ መልክ ግን በተለይ 1999 ዓመተ ምህረት፣ እንግዲህ ያው የዛሬ 17 ዓመት ማለት ነው፣ በብሔራዊ ቲያትር ከ10ሩ ክፍለ ከተማ ለሚገኙ በመንግስት ትምህርት ቤት ለሚማሩና ከአንድ እስከ ሶስተኛ ለወጡ ተማሪዎች ለ1000 ተማሪዎች ደብተር፣ እስክሪብቶ፣ እርሳስ፣ ቦርሳ እና በ special class ደግሞ አንደኛ ለወጣዎች ደግሞ ኮምፒውተር መሸለም ችያለሁ። እና ከዛ በኋላ በየአመቱ ግን ይሄ የደብተር ማሰባሰቡ በጣም የቀጠለ ነው ለረዥም ዓመት። እንደውም በማሰባሰቡ ቀዳሚ ነኝ ማለት እችላለሁ። እንደዚህ በደንብ እኔ ህዝቡ ውስጥ በመግባት እየለመንኩኝ በተቻለኝ አቅም በ10ሩ ክፍለ ከተማ የሚገኙትን በጎ ነገር ስሰራ ነበረ። በተለይ ደግሞ በጣም የምወደው ደግሞ አንዱ ሴቶች ናቸው። ለ150 ሴቶች የፀጉር ስልጠና በማሰልጠን አስመርቄ ስራ እንዲገቡ፣ ወደ ስራ መስክ እንዲገቡ ማድረግ ችያለሁ። ያንን ደግሞ ሳደርግ በተለይ በወቅቱ የባላደራ የከንቲባ ባላደራ ስለነበሩ በወቅቱ ከንቲባ ብርሃነ ደሬሳ እዛው መዘጋጃ ቤት ነው እነዛ ልጆች ራሱ መርቀውልኝ ልጆቹ ሁለገብ የሚባል የውበት ሳሎን አሰልጥኜ አስመርቄያለሁ። ከዛ በኋላ ደግሞ ራሴ አምስተኛ ፖሊስ ጣቢያ ቤት ተከራይቼ የፀጉር ስልጠና ማሰልጠኛ በመክፈት እንደዚሁ ሳሰለጥን ነበረ። ያው የዘጋሁት አቅም በማጣት ነው። ብዙ ጊዜ እንደዚህ ማህበረሰቡ አይደግፍሽም ነበረ እና በጣም ብዙ ለፍቻለሁ። ሌላው ልጆች ነበሩኝ። 15 ልጆች ቤት ተከራይቼ አስቀምጬ ነበረ ለ6 ወር። እነሱ ደግሞ 1998 ዓመተ ምህረት ሚያዝያ 14 ልክ የሹር ዕለት ነፍሳቸውን ይማር እነ ጋሽ ውብሸት ወርቅአለማው፣ እነ አያት አህመድ፣ እነ ሲስተር ዘቢደር፣ አሰልጣኝ ሰውነት ቢሻው ባሉበት የጎዳና ልጆችን ከተለያየ ቦታ ላይ ሰብስቤ በማነጽ ቤት በመከራየት የሊስትሮ ሳጥን በመግዛት ትልቅ shed በመስራት ነበረ ጥቁር አንበሳ ሆስፒታሉ ጋር እንዲሁም በለትሻቸው፣ የድሮ በለትሻቸው የሚባለው ሜክሲኮ ጋር እና ሱማሌ ተራ በላይ ተክሎ ኬክ ቤት ጋር ሶስት ቦታ 15 ልጆችን ማስቀመጥ ችዬ ነበረ። 6 ወር ቤት ተከራይቼ በ400 ብር በቃ ራሴ በጣም እስክቸገር ድረስ መቆየት ችዬ ነበረ። በኋላ ግን ልጆቹ የኔን መቸገር እያዩ እውነት እስካሁን ድረስ ደብዳቤያቸው አለኝ። በነገራችን ላይ ለታሪክ አስቀምጨዋለሁ። እንግዲህ ወደፊት መጽሐፍ ስጽፍ እነዛን ታሪኮች ማውጣቸው ይሆናል። ያው እንግዲህ በጎ አድራጎት ከዛ ጀምሮ ነው እንግዲህ እየሰራው የመጣሁት። ሌላው በጣም ትልቁ የምኮራበት በ2003 ዓመተ ምህረት ለ10,000 ሰዎች ትርፍ ልብሶ ለወገኑ ይለግሱ በማለት በትንሿ ስታዲዮም 10,000 ሰዎችን ማልበስ ችያለሁ።
በጣም ትልቅ campaign ነበር ያዘጋጀሁት። በወቅቱ እንግዲህ ጠቅላይ ሚኒስትር ነፍሳቸውን ይማር መለስ ዜናዊን ጨምሮ እንዲሁም አሁንም ነፍሳቸውን ይማር የኢፌዴሪ ፕሬዚዳንት ግርማ ወልደ ጊዮርጊስን ጨምረው ልብሳቸውን ማበርከት ችለዋል። እንግዲህ ደብዳቤ ጽፌ ያው በር ላይ ሄጄ ልብሳቸውን ሁሉ መውሰድ ችያለሁ እና ብዙ ሰው ነበር የተሳተፈበት። ፒያሳ ሜክሲኮ እና ተክለ ሃይማኖት ድንኳን በመጣል ልብሱን ነበር ሳሰባስብ የነበርኩት። ከዛ በኋላ በየቤተ ክርስቲያኑና በየመስጊዱ ነው ያንን ልብስ ስሰጥ የነበርኩት። በጣም የሚገርምሽ የዛን ጊዜ አዲስ አበባ ከተማ አስተዳደር አንድ ፒካፕ መኪና ፈቅደውልኝ ልብሱን በማሰባስብበት ጊዜ እርዳታ አድርገውልኝ ነበር እና ያ አንዱ በጣም ደስ የሚለኝ ነገር ነው። እዛ 2003 ገና ላይ 100 ሜትር ኬክ ጋግሬያለሁ። ታስታውሻለሽ? ምናልባት የምታስታውሽ ከሆነ በመስቀል አደባባይ ከመስቀል አደባባይ ከጫፍ እስከ ጫፍ የተዘረጋ ትልቅ 100 ሜትር ኬክ በኢትዮጵያ ብቸኛ ነኝ እኔ። እስካሁን ማንም የቀደመኝ የለም። ያንን 100 ሜትር ኬክ 10 ኬክ ቤቶችን በማስተባበር 10 10 ሜትር ኬክ እንዲጋግሩ በማድረግ ያ እንዲገጠም አድርጌ ወደ 5000 ምናምን ቁራሽ እንዲወጣ በማድረግ አምስት አምስት ብር ነው የሸጥነው። ከዛ የተገኘው አንድ 20 ሺህ ብር ነበረ። የሚገርምሽ ያንን የሚዛን ለአረጋውያኖች መንገድ ላይ የሚለምኑትን በማሰባሰብ ሚዛንና ጀብሎ እንዲሰሩ በማድረግ አድርጌያለሁ። እንግዲህ እስቲ እግዚአብሔር ይመስገን ያው በእነሱ ምርቃት አለን ለማለት ነው። ለምሳሌ በዚህ በበጎ አድራጎት 974 ስታዲየም በዚህ በዓለም ዋንጫው ጊዜ የዛሬ ዓመት ሄደን ነበረ እና በዛ በዓለም ዋንጫ አንዱ የሰራነው የበጎ አድራጎት ምንድን ነው? ኢትዮጵያ ውስጥ ያሉ 10 በጎ አድራጎቶችን ተቋማት በራሳችን በመምረጥ አንዱን ማንጠባጠብ በ100 ብር በማድረግ ወደ 99 ሺህ ብር አካባቢ ይመጣል። ያው 100 ሺህ ብር ብለሽ አስቢው፣ አጠቃላይ ወደ 900 ሺህ ወደ 74 ብር አካባቢ ይመጣል ማለት ነው። እና ያንን ስፖንሰሮች ፈልጌ ለማበርከት ነበረ እቅዴ የነበረው፣ ግን ብዙ ስፖንሰሮች ተሳታፊ መሆን ስላልቻሉ የመጀመሪያው እንግዲህ ወደ ኳታር አሁን ተመልሰን ስንሄድ አንዱ ቃል የገባነው የነበር ነው። በአረብ ሀገር ለመጀመሪያ ጊዜ ቤተክርስቲያን እየተሰራ ነው። የካታር ቅድስት ሥላሴ ቤተክርስቲያን ማለት ነው። አንዱ ቃል የገባነው ለዛ ቤተክርስቲያን 100 ሺህ ብር ነበረ። ያንን 100 ሺህ ብር አስገብተናል። ከራሳችን እኔና ዳጊ ከራሳችን አስገብተናል ማለት ነው። ስለዚህ አሁን ዘጠኝ ይቀራሉ ማለት ነው። ስለዚህ አሁን በመቄዶንያ አሁን ለመቄዶንያ 100 ሺህ ብር እናስገባለን። ዛሬ ምሳ እንደዚሁ እናበላለን ማለት ነው። አሁን ሜሪ ጆይ፣ ወንድም ካሊድ ፋውንዴሽን፣ የወደቁትን አንሱ፣ ማቴዎስ ወንዱ፣ የኢትዮጵያ የልብ ሕክምና ማዕከል ለነሱ አሁን ስራ እየሰራው የማገኘው እዳ አለብኝ ማለት ነው። ገባሽ አይደለ? እዳ አለብኝ። ለእነሱም አሁን ስራ እየሰራው 100 100 ሺህ ብሩን ደግሞ እንደዚሁ አስገባለሁ ማለት ነው። እና አሁን የ900 ሺህ ብር ባለዕዳ ነኝ ማለት ነው። እና እንደዛ እያደረግኩ ነው። እንግዲህ እስቲ እግዚአብሔር ይርዳኝ። እግዚአብሔር ከረዳን በጎ ነገር መስራት፣ መልካም ነገር መስራት ለራስ ነው። ብዙ እዚህ የልብ ሕክምና ማዕከል ብቻ ሳይሆን እዚህ መቄዶንያ እንኳን ብትመጪ በጣም እጅግ ትላልቅ ቦታ የነበሩ ኢንጂነሮች የነበሩ በጣም ትልቅ ቦታ ላይ የነበሩ ሰዎች በጊዜ ሂደት፣ አየሽ፣ የጊዜ መለኪያ ፈጣሪ ነው አይደለ? በጊዜ ሂደት ግን ብዙ ነገር ሆነዋል አይደለ? የሰው ልጆች ናቸው እና ሰውና እንጨት ወይ ሸክላ ድንገት ተሰባሪ ነው እና እንግዲህ ጀግና ማለት ጊዜ ነው እንጂ የሰው ጀግና የለውም። እና እነዚህ ሰዎች እዚህ አሁን በአረጋውያንነታቸው መጥተዋል አይደለ? ቢኒያም አንስቷቸው እዚህ እየተመለከትናቸው ናቸው። እና እነዚህን እናቶቻችንን አባቶቻችንን መደገፍ አለብን። መጪው ጊዜን ዛሬ መደገፍ ስንችል ነው ነገን ማሰብ የምንችለው። እና ሁላችንም እንግዲህ አቅም በፈቀደ መጠን መቄዶንያ በየቀኑ ድግስ አለበት። በየቀኑ ከ7000 ሰው በላይ ምሳ ይበላል ማለት ነው። እና ይሄ ሁሉ ነገር የሚሆነው ለምንድን ነው? እነዚህ ሰዎችን ለማኖር ጭምር ነው። ስለዚህ እንግዲህ እግዚአብሔር እድሜ በሰጠን ቁጥር በጎ አድራጎትን ሁልጊዜም ከህይወቴ አንዱ አካል እንደ አንድ የደም ዝውውሬ ነው ማለት ይቻላል። በጎ አድራጎትን ነገር እሰራለሁ። ሁሌም የሚቀጥል ነገር ነው ከመላው ቤተሰቦቼ ጋር።